አወዛጋቢው የቼልሲ ውሳኔ ብዙዎችን አነጋጋሪ ሆኗል። በተለይ ደግሞ ከትሬቨር ቻሎባ ጋር በተያያዘ ነው። ይሄ እንግሊዛዊ ተጫዋች ያው እርግጥ በሴራሊዮን የተወለደው ግን ገና የ2 ዓመት ሕፃን እያለ ወደ እንግሊዝ እንዳመራ ይነገራልና ያው እንግሊዛዊ ዜግነት እንዳለ ይታወቃል። ቻሎባ ምንም ለብሔራዊ ቡድን ተሰልፎ መጫወት የቻለበት አጋጣሚ ባይፈጠር ማለት ነው፣ ያለውን አቅም አውጥቶ በተደጋጋሚ በማሳየትና እንዲሁም ደግሞ ለቼልሲ በተጠየቀው ጊዜ በመገኘት ከተቀያሪ ወንበር ላይ አገልግሎት ለመስጠት እድሉን ሲያገኝ በሚገባ ከመስጠት ጋር በተያያዘ፣ እንዲሁም ደግሞ በልምምዶች ላይ በጊዜ ከሌሎች የቡድን አጋሮቹ በጊዜ በመገኘትና ልምምዶችን በተለይ ደግሞ በተባለው ሰዓትና ጊዜ ተገኝቶ ከመስራት ጋር በተያያዘ የ punctuality የምንለው ጉዳይ ማለት ነው፣ ከተጫዋች profession ጋር በተያያዘ እጅና ጓንት የሆነ ጉዳይ እንደሆነ ይታወቃልና በጣም ስሙ ከፊት የሚነሳ ተጫዋች ነው። የሚገርመው ግን በአዲሱ አሰልጣኝ ኤንዞ ማሬስካ ስብስብ ውስጥ ቦታ እንደሌለው ተነግሮት በተለይ ከስብስቡ የተቀነሰበት ሂደት እንዳለ ይታወቃል። ያው የ pre-season ጨዋታዎች እየተቃረቡ ነው። የቅድመ ውድድር ዝግጅቶች በተለይ ደግሞ ቡድኖች በቀጣይ ውድድር ዘመን ጨዋታቸውን ከማድረጋቸው በፊት አቋማቸውን የሚፈትሹበት፣ አቋማቸውን የሚገመግሙበት መድረክ እንደሆነ ይታወቃል እና ከዛ ጋር በተያያዘ የትኛውም ተጫዋች ወይም ደግሞ ቁልፍ ሊባል የሚችል የቡድኑ ተጫዋች በስብስባቸው ውስጥ አካተው አቋሙን ሊገምቱ ወይም ደግሞ ሊፈትሹ ይገባል። በተለይ የ pre-season ጨዋታዎች ላይ የሚሰለፉ ተጫዋቾች የመጀመሪያው ቅያሪ ወሰን የለውም። እንደሚታወቀው የ pre-season ጨዋታ በተለይ ግብ ጠባቂም ራሱ መቀየር የሚቻልበት ሂደት አለና 11 ብቻም ሳይሆን ወደ 22 ከዛም በላይ የሚሆኑ ተጫዋቾች በአንድ 90 ደቂቃ ጨዋታ ላይ አሰልጣኙ ቀይሮ ማስገባት የሚችልበት ሂደት እንዳለ ይታወቃልና የተለያዩ ተጫዋቾችን ከነ ተቀያሪ ወንበር ወደ ስፍራው ወይም ወደ ቅድመ ውድድር ዝግጅት የሚያመሩ ቡድኖች ማለት ነው ይበልጥ ያላቸውን አቅም የሚገመገምበት ከመሆኑ ጋር በተያያዘ ተጫዋቹ ባይሰለፍ ወይም ደግሞ ባያካትተው እንኳን ወይም ደግሞ የጨዋታ እቅድ ውስጥ ባይኖር እንኳን ከስብስቡ ጋር አብሮ እንዲጓዝ ማድረግ መቻል ነበረበት የሚል ሀሳብ ከኤንዞ ማሬስካ ጋር በተያያዘ እየተነሳ ይገኛል። የምዕራብ ለንደኑ ክለብ ቼልሲ ይህንን አሰልጣኝ በአዲስ መልኩ በተለይ ደግሞ ቡድኑ እንዲረከብ ከሾመ በኋላ ልምዶችን በተደጋጋሚ ቡድኑን ሲያሰራ ቻሎባ ተደጋጋሚ በሆነ መልኩ ተመልክተኗል። በማህበራዊ ትስስር ገጽ ላይ ማለት ነው። ከነ ሪስ ጄምስ ጋር በተያያዘ በተለይ ከሌሎችም ቡድን አጋሮቹ ጋር በተያያዘ ተደጋጋሚ በሆነ መልኩ ልምዶችን ሲሰራ ነበር። ግን ከአሜሪካው tour ወይም ደግሞ ወደ አሜሪካ ከሚያቀናው የቼልሲ ስብስብ ውስጥ አለመካተቱ በጣም ብዙዎችን ያነጋገረና ፍትሐዊ አይደለም ለተጫዋቹ በተለይ ይሄ የሚገባው አይነት ነገር አይደለም እየተባለ እየተነሳ ነው የሚገኘው። ቻሎባ በጣም ጥሩ አቅም ያለው ተጫዋች ነው። ስሙ ከጣሊያን ክለቦች ጋር በተደጋጋሚ ሲያያዝ ነበር። ጁቬንቱስ፣ ኤሲ ሚላን፣ ኢንተር ሚላን ሳይቀር እንዲሁም የጆዜ ሞሪኒዮ ሮማ በጊዜው ማለት ነው። አሁን የፌነርባቼ አሰልጣኝ እንደሆነ ይታወቃል እና ይህን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉ እንደነበር አይዘነጋም እና ተጫዋቹ አሁን ባለው ወቅታዊ ሁኔታ ከክለቡ ጋር መቀጠል እድሉ በጣም ጠባብ ነው እየተባለ ይገኛል። የፕሪሚየር ሊግ ክለቦችም ተጫዋቹን ለማስፈረም ጥያቄ ማቅረባቸው አይቀርም በቀጣይ ጊዜያቶች ላይ የሚል ሀሳብ እየተሰነዘረ ይገኛል ማለት ነው። በተለይ ተጫዋቹ ካለው አቅም፣ ካለው እንቅስቃሴ አንጻር በተለይ በስብስብ ውስጥ ያን ያክል ብዙ እድል አይሰጠውም የሚል ሀሳብ ወይም ደግሞ በኤንዞ ማሬስካ አስተሳሰብም ሆነ መነጽር ተጫዋቹ ሊታያቸው አልቻለም እንጂ በቦታው ላይ በተለይ ከነ አክሴል ዲሳሲ እና ከነ ቤኒዮ ባዲያሺል በጣም የተሻለ አቅም እንዳለው ምንም ጥያቄና መልስ የለውም። ሪስ ጄምስ፣ ከዛ ውጪ ዌስሊ ፎፋና፣ አክሴል ዲሳሲ፣ ቶሲን አዴርባዮ አዲሱ ፈራሚው ተጫዋች እንዲሁም ደግሞ ቤኒዮ ባዲያሺል አሉ በዛ ቦታ ላይ። ስለዚህ ለተጫዋቹ ብዙም ጊዜ የምሰጥበት እድል አይኖረኝም ከሚል አንጻር ነው ተጫዋቹን ያላካተቱት እየተባለ ነው የሚገኘው። ጉዳዩ ግን በጣም በስፋት መነጋገር ይሆናል። አሁን ክለቡን የሚለቅበት ትክክለኛው ምዕራፍ ላይ እንደደረሰ ማሳያ ነው እየተባለ ይገኛል ከትሬቨር ቻሎባ ጋር በተያያዘ ማለት ነው። ወደ ሌላው ለንደን ክለብ ስናቀና ከሰሜን ለንደኑ ክለብ አርሰናል ጋር በተያያዘ የቅድመ ውድድር ዝግጅት ወደ አሜሪካ ከሚጓዘው ስብስብ ውስጥ ወደ 26 ተጫዋቾች ተካተዋል። ከነዛ መካከል በርከት ያሉ ተጫዋቾች አልተካተቱም ወይም ደግሞ February ወር ላይ ትኬት የቆረጡ ወይም ደግሞ በእኛ የካቲት ወር ላይ ለአርሰናል የቀጣይ የውድድር ዘመን በተለይ የቅድመ ውድድር ወይም የአቋም መለኪያ ጨዋታዎችን በአሜሪካ ሲያከናውን ልመለከት የምችላቸው ወይም ደግሞ የአርሰናል ጨዋታ ለመመልከት ብሎ ትኬት የቆረጠ ግለሰብ በጣም ንዴቱን እየገለጸ ይገኛል። ምክንያቱም ቁልፍ የሚባሉ የአርሰናል ተጫዋቾች በዚህ ስብስብ ውስጥ አልተካተቱም እና ያው የከሰረ ቲኬት እንደገዙ ነው እየቆጠሩ የሚገኙት እየተባለ ይገኛል። ወደ 26 ተጫዋቾች ቀደም ብዬ እንደጠቀስኩት ለቅድመ ውድድር ጨዋታዎች ጥሪ ተደርጎላቸው የአርሰናል ስብስብ ማለት ነው ወደ አሜሪካ አቅንቷል። ይህ በእንዲህ እንዳለ በርከት ያሉ ተጫዋቾች ግን በዚህ ስብስብ ውስጥ አልተካተቱም። ወጣት ተጫዋቾች የታጨቁበትና የሞሉት ስብስብ ነው ብለን ልንወስደው እንችላለን። ከዛ መካከል ጃፓናዊ ተከላካይ መስመር ተጫዋች ታኬሂሮ ቶሚያሱ በጉዳት ምክንያት ወደ ስፍራው የማያቀናው ተጫዋች ስለመሆኑ ማወቅ ተችሏል። ጉዳት በተደጋጋሚ የሚያስተናግድ ተጫዋች እንደሆነ ይታወቃል። ታኬሂሮ ቶሚያሱ በአሁኑ ያስተናግደው ጉዳት ደግሞ የጉልበት ጉዳት መሆኑ ተጠቅሷል። ወይም የጉልበት ጉዳቱ አገርሽቶበታል ነው የተባለ የሚገኘው። ስለዚህ በትንሹ ከ2 እስከ 3 ሳምንት ለሚሆን ጊዜ ከሜዳ እንደሚርቅ ለማወቅ ተችሏል ማለት ነው። እንግዲህ ከ2 እስከ 3 ሳምንት የሚሆን ጊዜ ማለት ያው ምናልባት ይበልጥ ከዛ ሰዓት በኋላ አገግሞ መጣ ማለት ለፕሪሚየር ሊግ ጨዋታዎች ነው ዝግጁ ሆኖ ለመቅረብ ጥረት የሚያደርገው። ከዛ አንጻር ከ pre-season ጨዋታዎች ላይ ምንም ተሳትፎ እንደማይኖረው ተረጋግጧል ማለት ነው። በክለቡ አማካኝነት ተጫዋቹ በ2021 ቦሎኛን በመልቀቅ ነው የሰሜን ለንደኑ ክለብ አርሰናል የተቀላቀለው። ከዛን ወዲህ ወጥነት በሆነ ወይም ደግሞ ወጥነት ባለው መልኩ ጉዳት የሚያስተናግድ ተጫዋች ነው። ወይም ደግሞ ያለውን አቅም ተደጋጋሚ በሆነ መልኩ ሲያሳይ ያልተመለከትነው በቀዩ ማሊያ ማለት።
ነው። ተመራጭ የሆነ ተከላካይ መስመር ተጫዋች ነው እርግጥ ነው በሚኬል አርቴታ፣ ግን ደግሞ ቀደም ብዬ እንደጠቀስኩት consistency ወይም ደግሞ ወጥነት ያለው እንቅስቃሴ ተጫዋቹ አያሳይም። ዋነኛው ምክንያቱ ደግሞ በተለይ fit ሆኖ ያለመገኘት ጉዳይ ነው ወይም ደግሞ ለጨዋታዎች ዝግጁ ሆነ አካሉን ለጨዋታዎች ዝግጁ አድርጎ ተጫዋቹ ይገኛሉ የሚለው ራሱን የቻለ ጥያቄ ነው። ምክንያቱም ከሁለት ጨዋታዎች የዘለለ ሚና አይኖረውም፣ ጉዳት ያስተናግዳል ተደጋጋሚ በሆነ መልኩ ቶሚያሱና ከዛ አንጻር ነው ይህ ጉዳይ ወይም ደግሞ በስፋት ስሙ ከጉዳቶች ጋር በተያያዘ ቶሚያሱ የሚነሳው ማለት ነው። እሱ ይህ ብቻ አይደለም። በተለይ ደግሞ ማለትም ተጫዋቹ ብቻ አይደለም ከ26ቱ ስብስብ በጉዳት ምክንያት የወጣው፣ ሌሎች ተጫዋቾችም እንዳሉ እየተገለጸ ይገኛል። ከነሱ ውጪ ግን እንደነ ዴክላን ራይስ የቡድኑ ቋሚ ተሰላፊ ተጫዋቾች፣ ከዛ ውጪ ቡካዮ ሳካ፣ ጋብሪኤል ማጋሌሽ፣ ዴቪድ ራያ፣ ዊሊያም ሳሊባ እንዲሁም ጋብሪኤል ማርቲኔሊ አይነት ተጫዋቾች ግን በአውሮፓ ዋንጫና በኮፓ አሜሪካ ጨዋታዎች በተለይ ሀገር በሚወከልበት ሁለት ግዙፍ ውድድሮች ላይ ተሳትፎ ስለነበራቸው ሚኬል አርቴታ ያን ነገር ከግምት በመክተት ረዘም ያለ እረፍት እንዲሰጣቸው ወስኗል ማለት ነው። ይህ ማለት በተለይ ደግሞ የ pre-season ጨዋታዎች ምናልባት ከተጠናቀቁ በኋላ ወይም ደግሞ የአሜሪካ tour ኣቸውን ካከናወኑ በኋላ ስብስቡን ይቀላቀላሉ ተብሎ ነው የሚገመተው። አርሰናል በዚህ የ pre-season ጨዋታዎች ወደ አሜሪካ አቅንቶ በሚያደርገው ጨዋታ ማለት ነው ከበርንማውዝ፣ ከማንቸስተር ዩናይትድ እንዲሁም ደግሞ ከሊቨርፑል ጋር በአሜሪካ ጨዋታውን ያደርጋል። ከዛም በኤሚሬትስ ካፕ ላይ ከባየር ሌቨርኩሰን እና ከኦሎምፒክ ሊዮን ጋር ጨዋታቸውን ያደርጋልና በዚህ የኤሚሬትስ ካፕ ላይ ነው ቀደም ብዬ የጠቀስኳቸውና ዴክላን ራይስ እና ሳካ ጨምሮ እና ማርቲኔሊ፣ ዊሊያም ሳሊባ የመሳሰሉ ተጫዋቾች ቡድኑን ይቀላቀላሉ ተብሎ የሚገመተው ማለት ነው። ከዛም እንግዲህ አዲሱን የውድድር ዘመን በእንግሊዝ ፕሪሚየር ሊግ ማለት ነው በ2004 በ2005 ከወልቭስ ጋር በእኛ አቆጣጠር በነሐሴ 17 አካባቢ ማለት ነው ከወልቭስ ጋር በሚያደርጉት ጨዋታ ጅማሮን የሚያበስሩ ይሆናል ማለት ነው። ከዛ ውጪ አንቶኒ ዶስ ሳንቶስ ወዴትም አያቀናም ሲል ወኪሉ ተናግሯል። ይሄ ደግሞ ለማንቸስተር ዩናይትድ ደጋፊዎች የተጠበቀ መልስ ወይም ደግሞ የጠበቁት የሚፈልጉት አይነት መልካም ዜና ይሆናል ተብሎ አይገመትም። ያው በተለይ ደግሞ ተጫዋቹ በውሰትም ቢሆን ከክለቡ ጋር የሚለቅበት እድል ከፍተኛ ነው። በዛ ቦታ ላይ ደግሞ ማንቸስተር ዩናይትድ ሁነኛ የክንፍ አጥቂ መስመር ተጫዋች ያስፈርማል የሚል ሀሳብ ሲነሳ እንደነበረ አይዘነጋም። የማንቸስተር ዩናይትድ የክንፍ አጥቂ መስመር ተጫዋች ነው ብራዚላዊው አንቶኒ ዶስ ሳንቶስ ከፍተኛ በሆነ መልኩ ትችት ሲሰነዘርበት የቆየ ተጫዋች ነው። በተለይ ደግሞ በዩናይትድ የዝውውር ዑደት ውስጥ ታይቶ የማይታወቅ አስከፊው ዝውውር ቢባል ብዙም ማጋነን አይሆንም፣ ብዙዎች የሚስማሙበት ሀሳብ ከመሆኑ ጋር በተያያዘ ማለት ነው እና ተጫዋቹ በዚህ ክረምት ክለቡን እንዲለቅ ጫና እየተደረገበት ይገኛል የሚል ሀሳብ ሲሰነዘር ነበር። ተጫዋቹ ምንም ክለቡን የመልቀቅ ፍላጎት እንደሌለው ወኪሉ ጁኒየር ፔድሮሶ በግልጽ ተናግሯል። ወኪሉ ተጫዋቹ በውሰት ክለቡን ሊለቅ ይችላል የሚሉ መረጃዎችን አያለው፣ ግን ከእውነት የራቀ ነው። ተጫዋቹ ዓላማውና ሀሳቡ ግልጽ ነው። በዩናይትድ አመርቂ እንቅስቃሴን በዚህ የውድድር ዘመን ላይ ወይም በመጪው የውድድር ዘመን ላይ ማድረግ ነው። ለዛም ከፍተኛ ዝግጅት እያደረገ ይገኛል የሚል ሀሳብ ሰንዝሯል። ብራዚሊያ አንቶኒ በ2022 ክረምት ወር ላይ ማለት ነው ኦልትራፎርድ የደረሰ ተጫዋች እንደሆነ ይታወቃል። የወጣበት ወጪ በጣም ከፍተኛ ነው። የተጠበቀበትን እንቅስቃሴ ግን በቀዩ ማሊያ ማሳየት እንዳልቻለ ብዙዎች ይናገራሉ። ያለፉትን 2 ዓመታት እየታገለ የሚገኝ ተጫዋች ነው። አሰልጣኝ ኤሪክ ቴን ሃግ ተጫዋቹ አሁንም ቢሆን ለክለቡ ያለውን አቅም ማሳየት ይችላል፣ ሙሉ ለሙሉ የተዳፈነ እንቅስቃሴ አይደለም የሚያደርገው የሚል ሀሳብ ነው የሚሰነዝሩት። በቀጣዩ ውድድር ዘመን የመጫወት እድልን ያገኛሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። እንዲሁም ደግሞ እንደተባለው በክለቡ ለውጥ ማምጣት ይችላሉ የሚለው ጉዳይ ይጠበቃል። ምክንያቱም በዚህ ቦታ ላይ እንደነ አሌሃንድሮ ጋርናቾ አይነት ተጫዋቾች ያለ ቦታቸውም ቢሆን ተመራጭ በመሆን በቦታው ላይ በቋሚነት እየተሰለፉ ይገኛሉ። ጄደን ሳንቾ እርቅ አውርዷል ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ማለት ነው። ስለዚህ በዚህ ቦታ ላይም ሌላው አማራጭ ተጫዋች እሱ የመሆን እድል ይኖረዋልና ምናልባት አንቶኒ በቀጣዩ ውድድር ዘመን ላይ ምን ያክል የመሰለፍም የመጫወትም እድል ያገኛል፣ በዛስ እድል ያለውን አቅም በሚገባ በማሳየት ለክለቡ ወሳኝ ተጫዋች መሆኑን ያረጋግጣሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። ያለፉትን 2 ዓመታት በነገራችን ላይ በክለቡ የዚህ የ pre-season ጨዋታዎች የቀድሞ ውድድር ዝግጅት ላይ መካፈል አልቻለም ወይም መሳተፍ አልቻለም በጉዳት ምክንያት ማለት ነው። ዘንድሮ ግን ከቀድሞ ውድድር ዝግጅት ጋር በተያያዘ ከክለቡ ጋር በመካተት ለመሳተፍ በማሰብ ማለት ነው ከስብስቡ ጋር ወደ አሜሪካ እንደሚያቀና ይጠበቃል ማለት ነው። ከዛ ውጪ አርሰናል ከባሪስ ይልማዝ ወኪሎች ጋር ንግግሮችን ማድረጋቸው ተሰምቷል። እንግዲህ ቡካዮ ሳካ ጫናን ሊቀንስ የሚችል ግን ደግሞ አቅም ያለው ተጫዋች ማስፈረም የዝውውር መስኮቱ በቀረው ጊዜ ከሚንቀሳቀሱባቸው ጉዳዮች መካከል አንዱ እንደሆነ ይጠበቃል ከሰሜን ለንደኑ ክለብ አርሰናል ጋር በተያያዘ ማለት ነው። አሁን ደግሞ ስማቸው ከቡራክ ይልማዝ ጋር ተያይዟል። እንግዲህ ለጋላታሳራይ የሚጫወተው ይህ የክንፍ አጥቂ መስመር ተጫዋች ባሪስ ይልማዝ በጀርመኑ የአውሮፓ ዋንጫ ላይ በተለይ ደግሞ ለቱርክ ብሔራዊ ቡድን የነበረው እንቅስቃሴ ይበልጥ በሌሎች ክለብ እንዲፈለግ አድርጎታል። በተለይ ቱርክ የተሰናበተችበት የሩብ ፍጻሜ ጨዋታ ላይ በተለይ ከኔዘርላንድስ ጋር ባደረጉት መርሃ ግብር ላይ ማለት ነው ተጫዋቹ የነበረው እንቅስቃሴ አመርቂ እንደነበር መመልከት ይቻላል። በተለይ ደግሞ ከቨርጅል ቫንዳይክ የሰጠው ፈተና ወይም ደግሞ ግልጽ በሆነ መልኩ ተጫዋቹ ተደጋጋሚ በሆነ መልኩ በቀኝ ክንፍ አጥቂ መስመር ቦታ ላይ ችግሮችን ሲፈጥር ተመልክተነዋል፣ ለተቃራኒ ቡድን ማለት ነው። አመርቂ እንቅስቃሴ ሲያደርጉ ከነበሩ ተጫዋቾች መካከል በዋናነት ስሙ ይጠቀሳልና አርሰናልና ቶተናምን ጨምሮ አስቶን ቪላ እንዲሁም ደግሞ ብራይተን፣ ከዛ ውጭ ማንቸስተር ዩናይትድም የተጫዋቹ ፈላጊዎች ናቸው እየተባለ ይገኛል። 24 ዓመቱ ላይ ነው የሚገኘው ይህ የጋላታሳራይ የክንፍ አጥቂ መስመር ተጫዋች ባሪስ ይልማዝ በማህበራዊ ትስስር ገጹ ላይ በለንደን ከተማ ሆኖ ያጋራውን ፎቶ በተለይ ደግሞ ቶሎ ቢያጠፋውም ጉዳዩ ግን እስካሁን አጠራጣሪ ሆኗል። ለምን ለንደን ተገኘ? እርግጥ ነው ሊዝናናም ሊሆን ይችላል። ግን ደግሞ ከዝውውር ጋር በተያያዘ ስሙ ከነዚህ የለንደን ክለቦች ጋር በተደጋጋሚ ስሙ እየተያዘ ባለበት ሁኔታ ላይ ለንደን መገኘቱ ጉዳዩን ይበልጥ አጠራጣሪ አድርጎታል። ከጋላታሳራይ በፊት ለአንካራ ተጫውቶ አልፏል። ይህ ተጫዋች ጥሩ አቅምና ልዩነት ፈጣሪ እንቅስቃሴዎችን በዛ መስመር ላይ በተደጋጋሚ ማከናወን የሚችል አቅም ያለው አይነት ተጫዋች ከመሆኑ ጋር በተያያዘ ነው ስሙ ከነዚህ ክለቦች ጋር እየተያዘ የሚገኘው። ምን ያክል ጥረት ያደርጋሉ የሚለው ጉዳይ ይጠበቃል። ሌሎች ክለቦች በተለይ ደግሞ ስማቸው ከዚህ ተጫዋች ጋር እየተያዘ የሚገኙ ክለቦች በቀሪው የዝውውር መስኮት ላይ የሚኖራቸው ሚና፣ የሚኖራቸው እንቅስቃሴና የሚያደርጉት ጥረት ይጠበቃል። ከባሪስ ይልማዝ ጋር በተያያዘ የቱርክን ስም ሊያስጠራ የሚችል አቅም ያለው ተጫዋች እንደሆነ ይነገራል። ባሪስ አልፐር ይልማዝ ማለት ነው። ወደ 30 ሚሊዮን ፓውንድ አካባቢ፣ ከዛም ያነሰ እስከ 25 ሚሊዮን ፓውንድ አካባቢ ጋላታሳራዮች ከተቀበሉ ለዚህ ተጫዋች በተለይ ተጫዋቹን እንዲያቀና መልካም ምኞታቸውን ገልጸው እንደሚሸኙት እየተገለጸ ይገኛል። ያ ደግሞ ይበልጥ ወኪሉ ዝውውሩ እንዲሳለጥ ለማድረግ ጥረት እንዲያደርግ አስችሎታል ተብሏል። ጥያቄው የትኛው ክለብ ተጫዋቹን ለማስፈረም ከፍተኛ ጥረት ያደርጋል የሚለው ጉዳይ ነው። ቀደም ብዬ እንደጠቀስኩት በርካታ ክለቦች አርሰናልና ቶትናምን ጨምሮ እስከ ማንቸስተር ዩናይትድ ድረስ የተጫዋቹ ፈላጊዎች ናቸው እየተባለ ይገኛል። በዚህ የዝውውር መስኮት ላይ ተጫዋቹ ወዴት ያመራል የሚለውም ጉዳይ ጎን ለጎን የሚጠበቅ ነው የሚሆነው። ከዛ ውጭ ጆዋ ፌሊክስን ለማስፈረም አስቶን ቪላዎች ፍላጎት አሳይቷል ተብሏል። እንግዲህ የፖርቹጋላዊ ሰሞኑን አነጋጋሪም እንዲሁም አወዛጋቢም በሆነ መልኩ በዚህ በለጋ እድሜው ማለት ነው ወደ አልኢቲያድ ማምራትን የመረጠውን የሙሳ ዲያቢን ቦታ እንዲተካላቸው ይፈልጋሉ ተብሏል። እንግዲህ በተለይ ደግሞ በውሰት እየተንከራተተ ይገኛል ጆዋ ፌሊክስ። ጥያቄ በሌለው መልኩ በባርሴሎና የመቆየቱ ነገር አጠራጣሪ ጉዳይ ውስጥ እንደወደቀ ይታወቃል። ምክንያቱም ባርሴሎናዎች ግልጽ በሆነ መልኩ ብሉግራናዎቹ ዋና ትኩረታቸው ኒኮላስ ዊሊያምስ ነው። በነገራችን ላይ ይህንን ተጫዋች ለማስፈረም ይፋዊ ጥያቄ አቅርበው የወኪሉ መልስ እየጠበቁ ይገኛሉ እየተባለ ይገኛል። ግልጽ በሆነ መልኩ አንደኛ ተጫዋቹ ስፔናዊ ነው፣ በስፔን መቆየት ይፈልጋል። ሁለተኛ የላሚን ያማል ተጽዕኖ ኒኮ ዊሊያምስን ወደ ባርሴሎና እንዲኮበልል ወይም እንዲያቀና ሊያደርገው እንደሚችል እየተገለጸ ይገኛል። ያ ደግሞ ግልጽ በሆነ መልኩ የተለይ የጆዋ ፌሊክስን ቦታ የሚያመናምነው ወይም ደግሞ የመሰለፍ እድሉን የሚያጠበው ጉዳይ ይሆናል ተብሎ ነው የሚገመተውና ይህንን ተጫዋች ማስፈረም የክረምቱ ትልቁ የቤት ስራቸው አድርገው እየተንቀሳቀሱበት ይገኛሉ ባርሴሎናዎች። በዚህ ሂደት ውስጥ የመሰለፍ እድልን ሊያጡ ከሚችሉ ተጫዋቾች መካከል አንዱና ዋነኛው ጆዋ ፌሊክስ ነው። እንኳን ጆዋ ፌሊክስ ራፊኒያም እንኳን የመሰለፍ እድሉ እርግጠኛ አይደለም። በተለይ ደግሞ እነዚህ ሁለት ተጫዋቾች ናቸው ኮሪደሩን ወይም ደግሞ የክንፍ አጥቂ መስመር ተጫዋች ቦታን በስፔን የነበራቸውን እንቅስቃሴ በባርሴሎና ለመድገም ጥረት የሚያደርጉትና ከዛ አንጻር ከነሱ ውጭ ያሉ ተጫዋቾች ተቀያሪ ወይም ተጠባባቂ እንጂ ቋሚ ወይም ተፎካካሪ የመሆን እድላቸው ጠባብ ነው የሚሆነው በሃንሲ ፍሊክ መነጽር ማለት ነው። ለተጫዋቹ ወኪል የሆነው ሆርጌ ሜንዴስ ነው፣ የፖርቹጋላዊ ጆዋ ፌሊክስ ማለት ነውና ለተጫዋቹ ቋሚ ክለብ እያፈላለገ ነው የሚገኘው ባለው ወቅት ሁኔታና የበርሚንጋሙ ክለብ ለሱ ምቹ ቦታ ይኖረዋል፣ እንዲሁም ደግሞ ምርጥ ወይም ጥሩ ሊባል የሚችል አማራጭ ይዘው ቀርበውለታል እየተባለ ይገኛል። ይህንን እድል በሚገባ ይጠቀምበታል የሚለው ጉዳይ የሚጠበቅ ነው የሚሆነው። ፌሊክስ በእንግሊዝ ፕሪሚየር ሊግ ላይ ልምድ አለው። የመጀመሪያው አይደለም። ከዚህ በፊት ቼልሲ ቤት በቆይታ አድርጎ እንደነበር አይዘነጋም። በተለይ ደግሞ ከፉልሃም ጋር የመጀመሪያ ጨዋታውን አድርጎ በምዕራብ ለንደን ደርቢ ማለት ነው በቀጥታ ቀይ ካርድ ከሜዳ የወጣበት እንግዲህ የማይረሳ የውሰት ጊዜን አሳልፏል በቼልሲ ቤት እንደሚታወቀው። አሁን ታዲያ ፌሊክስ እስከ 2027 በአትሌቲኮ ማድሪድ የሚያቆይ ውል አለው። ግን አሰልጣኝ ዲዬጎ ሲሚዮኒ እስካለ ድረስ ተጫዋቹ ወደ ዋንዳ ሜትሮፖሊታኖ የመመለስ እድሉ ጠባብ ነው የሚሆነው። በተለይ ከአሰልጣኙ ጋር ግልጽ በሆነ መልኩ የገባበት ሰጣ ገባ ወደ አትሌቲኮ ማድሪድ እንዳይመለስ ያደርገዋል። ከዛ አንጻር ተጫዋቹ ወዴት ያመራል የሚለው ጉዳይ ይጠበቃል። እንደና በተለይ ደግሞ አርሰናልን ጨምሮ ሌሎች የፕሪሚየር ሊግ ክለቦች፣ የጣሊያን ሴሪያ ክለቦች ተጫዋቹን ለማስፈረም ጥረትም ጥያቄም አቅርቧል። ግን አስቶን ቪላ ነው ጫን ባለ መልኩ ግልጽ ፕሮፖዛሎችን አቅርቦ ተጫዋቹ ለማስፈረም ጥረት እያደረገ የሚገኘው። ተጫዋቹም የውሰት መንከራተት ጉዞ የሰለቸው ይመስላልና ምናልባት አንድ ክለብ ላይ ረጋ ብሎ ለመቆየት ካሰበ ትክክለኛ ውሳኔን መወሰን መቻል ይጠበቅበታል ተብሎ ነው የሚገመተው። ከዛ አንጻር ወዴት ያመራል የሚለው በቀጣይ ጊዜያቶች ላይ ይጠበቃል። ይህ በእንዲህ እንዳለ ግን አስቶን ቪላ ተጫዋቹን ለማስፈረም ግልጽ ጥያቄ ስለማቅረባቸው ተረጋግጧል ማለት ነው። ከዛ ውጭ ሪካርዶ ካላፊዮሪ በዚህ ሳምንት ውስጥ የአርሰናል ተጫዋች እንደሚሆን ማረጋገጫ ተሰጥቶበታል። እንግዲህ 2 ዓመቱ ላይ የሚገኘው ይህ ጣሊያናዊ የተከላካይ መስመር ተጫዋችን ለማስፈረም አርሰናል ከፍተኛ ጥረትም እንቅስቃሴም ሲያደርግ መቆየታቸው አይዘነጋም። በስተመጨረሻም ተጫዋቹን በ45 ሚሊዮን ዩሮ እንዲሁም እየታየ በሚጨምር 5 ሚሊዮን ዩሮ አማካኝነት በድምሩ በ50 ሚሊዮን ዩሮ ያቀረቡት የገንዘብ ጥያቄ በተጫዋቹ ተጽዕኖ ፈጣሪነት ጭምር ቦሎኞች እንዲቀበሉት ሆኗል። ከአውሮፓ ዋንጫው በተለይ ደግሞ በቅጣት ምክንያት እሱ ባልተሰለፈበት የስዊዘርላንዱ ጥሎ ማለፍ ጨዋታ ላይ ነው ጣሊያን የተሸነፈችው በነገራችን ላይ። ከዛም ከአውሮፓ ዋንጫ ውጪ መሆኗ አይዘነጋም። ከዛን ወዲህ በተለይ ደግሞ የረፍት ጊዜውን ካጣጣመ በኋላ የቦሎኛ የቅድመ ውድድር ዝግጅት ላይ ለምንድን ነው የቀረበላችሁን ገንዘብ ተቀብላችሁ እኔም ህልሜን እውን እንዳደርግ ማታግዙኝ ሲል ክለቡ ላይ ጫና አሳድሮ እንደነበር እንግዲህ የዝውውር መረጃዎች ላይ ትኩረት አድርጎ የሚሰራው ጋዜጠኛ ፋብሪዚዮ ሮማኖ ይናገራል። እንግዲህ ቦሎኞች ያው ይህንንም ጉዳይ ከግምት ውስጥ በመክተት ማለት ነው ተጫዋቹ እንዲያቀና እንዲሁም ደግሞ ገንዘቡን ለመቀበል የወሰኑበት ሂደት እንዳለ መመልከት ይቻላል።
ቦሎኞች ለቀጣዩ የውድድር ዘመን ዝግጅታቸውን ጀምረዋል። ያው ካላፊዮሪ ደግሞ ስብስባቸውን አልተቀላቀለም። ስለዚህ በዚህ ሳምንት ውስጥ የጤና ምርመራውን በሶብሃ ሪያሊቲ ሴንተር ላይ ተገኝቶ እንደሚያከናውን ለንደን ላይ ማለት ነው። ከዛም በተለይ ደግሞ እንደተባለው እስከ 2029 ድረስ በኤምሬትስ የሚያቆየውን ውል ይፈርማል ተብሎ ነው የሚገምተው። ወደ አሜሪካ ካቀናው ስብስብ ውስጥ የመድረስ እድሉ ጠባብ ነው የሚሆነው። ምናልባት ግን በኤምሬትስ ካፕ ላይ ከባየር ሌቨርኩሰንና ከኦሎምፒክ ሊዮን ጋር አርሰናል በሚያደርጋቸው ጨዋታዎች ላይ ምናልባት ተሰልፎ የመጫወት እድል ሊኖረው እንደሚችል መረጃዎች በስፋት ጠቁሟል። በዚህ ሳምንት ካላፊዮሪ የአርሰናል ተጫዋች ይሆናል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ሌላው የሰሜን ለንደን ክለብ ቶትናም ሆትስፐርስ የአስቶን ቪላውን ጃኮብ ራምሴን ለማስፈረም ጥረት ቢያደርጉም አሰልጣኝ ኡናይ ኤመሪ በተለይ ደግሞ ተጫዋቹን በፍጹም ከክለቡ አይለቅም ሲል ቀጭን መልእክት ያስተላልፉበት ሂደት እንዳለ መረጃዎች ጠቁመዋል። ያው አንጅ ፖስቴኮግሉ በጄምስ ማዲሰን ቦታ ላይ አማራጭ ሊሆን የሚችል እና በተለይ ደግሞ ለጄምስ ማዲሰንም ጥሩ ፉክክር ይዞ ብቅ ሊል የሚችል ተጫዋች ለማስፈረም ጥረት ላይ ነው የሚገኙት። ስማቸው ከኤብሬቺ ኤዜ ጋር በተደጋጋሚ ሲያያዝ ቆይቷል። አሁን ደግሞ እንግሊዛዊውን ጃኮብ ራምሴን ለማስፈረም ያደረጉት ጥረት በአሰልጣኙ የከሸፈበት ሂደት እንዳለ መመልከት ይቻላል። የ23 ዓመቱ የቪላ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ጃኮብ ራምሴ በተለይ በአሰልጣኝ ዲን ስሚዝ ጊዜ ጀምሮ እድል ሲሰጠው የቆየ ተጫዋች ነው ለአስቶን ቪላ። የቶትናም technical director የሆነው ጆሃን ላንሽ በቪላ ቤት በሰራበት ጊዜ ማለት ነው የተጫዋቹን አቅም በሚገባ ያውቃል ወይም በደንብ ያውቃልና ከዛ አንጻር አሁን ስፐርስ እንዲቀላቀል ጥያቄ አቅርቦለታል። ስፔናዊ አሰልጣኝ ኡናይ ኤምሪ ግን በፍጹም ሲሉ ዝውውሩ እንዳይከናወን ከልክለዋል። ያው ሮስ ባርክላይን አስፈርሟል አስቶን ቪላዎች። ከዛ በተጨማሪ ደግሞ አሁን ዳግላስ ሉዊዝን እንዳጡም ይታወቃልና ኳስ ወደፊት ይዞ በመሄድ ረገድ ላይ ከማይታሙና progressive play ላይ ትክክለኛ አቅም ያላቸው ተጫዋቾች እንደሆኑ በሚገባ ከተመለከትናቸው ተጫዋቾች መካከል አንዱ ጃኮብ ራምሴ ይጠቀሳልና መጠነኛ በሆነ መልኩ ጉዳት በማስተናገድ በዚህ በተጠናቀቀው የውድድር ዘመን ላይ የተቆራረጠ ግልጋሎት ነው ለአስቶን ቪላ የሰጠው። ወጥነት ባለው መልኩ ያለውን አቅም ሲያሳይ አልተመለከትንም እና ምናልባት በቀጣዩ የውድድር ዘመን ላይ ከክለቡ ጋር ሊለያይ ይችላል የሚሉ መረጃዎች ከዚህ ጋር በተያያዘ ሲጋሩ ቆይቷል። አይ ተጫዋቹ ግን በፍጹም ክለቡን የሚለቅበት ሂደት አይኖርም የሚል ሀሳብ ነው የኡናይ ኤምሪ ሀሳብ ወይም ደግሞ ከዚህ ተጫዋች ጋር በተያያዘ የሰጡት አቋም ወይም ያላቸውም አቋም ግልጽ በሆነ መልኩ ተጫዋቹ ከክለቡ ጋር እንደማይለቅ ነው። በጣም ጥሩ ተጫዋች ነው። የአካዳሚ ውጤት ነው። ከአመት አመት የተሻሻለ አቅም እያሳየ ነው የሚገኘው። ለእኛ በጣም ጠቃሚ ተጫዋቻችን ነው። ተጫዋቹ አቅም ስላለው ነው ስሙ ከተለያዩ ክለቦች ጋር ስሙ እየተያዘ የሚገኘው። ብዙም አይገርምም መያያዙ፣ ግን ተጫዋቹን ለማቆየት 100% እኛ ዝግጁዎች ነን ሲል ስፔናዊ tactician ኡናይ ኤምሪ ተናግሯል። ቪላ በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ቲኬትን የቆረጠ ክለብ እንደሆነ ይታወቃል። አማዱ ኦናናን አስፈርመዋል ዳግላስ ሉዊዝን ቢሸኙም። ይህ በእንዲህ እንዳለ ጃኮብ ራምሴ አሁንም ቢሆን በስብስብ ውስጥ ቦታ እንዳለው እየተገለጸ ይገኛል። በዛ ደረጃ ስብስባቸውን ለማጠናከር ነው ጥረት እያደረጉ የሚገኙት። በተለይ ደግሞ ሮስ ባርክሌንም ቀደም ብዬ እንደጠቀስኩት እንዲሁም ደግሞ ኤንዞ ባሬንቺያን የተባለም ተጫዋችም አስፈርመዋል። ወደ ሶስት ተጫዋቾች አስፈርመዋል በዚህ የዝውውር መስኮት ላይ ማለት ነው እና የስብስባቸውን ቁልፍ የሚባሉ ተጫዋቾችን ደግሞ በክለቡ በማቆየት ስኬታማ የውድድር ዘመን ለማሳለፍ ያሰበ አቋም የተላበሰ ክለብ መስሎ አስቶን ቪላ በመጪው የውድድር ዘመን ላይ ይቀርባል ተብሎ ነው የሚገመተው ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች የአርሰናል ኢላማ የሆነውን ማርቲን ዙቢሜንዲን ከኡጋርቴ በተሻለ ለማስፈረም ፍላጎት እንዳላቸው ጊቭሚ ስፖርት በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል። የአርሰናልን ዝውውር አሁን በተለይ ደግሞ ማንቸስተር ዩናይትዶች ለመጥለፍ ወይም ደግሞ ግልጽ በሆነ መልኩ ከኋላ መጥተው ይህንን ዝውውር ለማከናወን ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ላለፉት 2 ዓመታት ተጫዋቹን ለማስፈረም ከፍተኛ ጥረት አድርጓል አርሰናሎች። ምን ያክል ግን በቂ ነው የሚለው ራሱን የቻለ ትልቅ ጥያቄ ነው። ተጫዋቹን ማሳመን የቻሉ አይመስሉም። አሁን ታዲያ ተስፋ የቆረጡ ነው የሚመስሉት እውነቱን ለመናገር። በተለይ ደግሞ በዝውውር መስኮት ላይም ስሙ ተጫዋቹ ማለት ነው ከአርሰናል ጋር ሲያያዝ በተደጋጋሚ አሁን እየተመለከትን አይደለም እና ይህንን አጋጣሚ ቀዮቹ ሰይጣናት በሚገባ በመጠቀም ተጫዋቹን ለማስፈረም ጥረት እያደረጉ እንደሚገኙ መረጃዎች ጠቁመዋል። እንግዲህ ይህ የ25 ዓመት የአማካይ መስመር ተጫዋች በተለይ ከኳስ ውጪ ወይም ደግሞ በ6 ቁጥር ቦታ ላይ ዓለማችን ላይ ካሉ በጣም ጥሩ አቅም ካላቸው ተጫዋቾች መካከል በዋናነት ስሙ ይጠቀሳል። እንግዲህ ስፔን በአውሮፓ ዋንጫው ላይ በተለይ ደግሞ በግማሽ ፍጻሜው ፈረንሳይን አሸንፈው ለፍጻሜ ሲበቁ መጠነኛ ጉዳት ያስተናገደው በተለይ ሮድሪ ማለት ነው ይህንን ተጫዋች ተከትሎ ወደ ሜዳ እንደገባ ይታወቃል። ዙቢሜንዲ እና ያለውን አቅም በሚገባ ባለው ውስን ደቂቃም ቢሆን ያሳየ ተጫዋች እንደሆነ ተመልክተናል። ያው በተጠናቀቀው የውድድር ዘመን ለኢማኑኤል አልጓሲሉ ቡድን ሪያል ሶሲዳድ 31 ጊዜ ተሰልፎ ተጫውቷል በስፔን ላሊጋው ማለት ነው። ቁልፍ የሚባሉ እንቅስቃሴዎችን ከኳስ ውጪ የሚያደርግ አይነት ተጫዋች ነው ዙቢሜንዲ። ለዩናይትድ አማራጭ ሆኖ ብቅ ስለማለቱ ተገልጿል። ዩናይትድ ከኡጋርቴ ጋር በግል ጥቅማ ጥቅም ተስማምቶ እያለ ለምን ፊቱን ወደ ዙቢሜንዲ ያዞረ የሚለው ራሱን የቻለ ትልቅ ጥያቄ ነው። ኡጋርቴ ከተለይ ደግሞ በአንድ የ90 ደቂቃ ውስጥ ወደ 4.6 tackle ኦች ነው የሚወርደው የተሳኩ ማለት ነው። ከአንጻራዊ በሆነ መልኩ ከዙቢሜንዲ ጋር ሲነጻጸር ከፍ ያለ ነው። በእድሜም ቢሆን ወጣቱ ኡጋርቴ ነው፣ 23 ዓመቱ ላይ ነው የሚገኘው። ዙቢሜንዲ 25 ዓመቱ ላይ ነውና ይህን ተጫዋች ለማስፈረም ለምን ፍላጎት እንዳሳዩ ግልጽ ባይሆንም አሁን ባለው ወቅት ሁኔታ ግን ይህንን ተጫዋች ለማስፈረም ከፍተኛ ጥረት እንደሚያደርጉ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። እንግዲህ ሚኬል አርቴታ በዚህ ተጫዋች ላይ ተስፋ የቆረጠ ይመስላል። ሁለቱም ስፔናዊ ናቸው። ሁለቱም በተለይ ደግሞ ሪያል ሶሲዳድ ያው የባስክ ግዛት እንደሆነ ይታወቃልና ይሄ ተጫዋች የተወለደው በዛው አካባቢ እንደሆነ እየተገለጸ ይገኛል። የልጅነት ክለቡ ነው ሪያል ሶሲዳድ። ክለቡን ለቆ አዲስ ፈተና መጋፈጥ እንደማይፈልግ በተደጋጋሚ ይናገራል። ሚኬል አርቴታም ተመሳሳይ በሆነ መልኩ በባስክ ግዛት በሪያል ሶሲዳድ አካዳሚ ያደገ ግለሰብ ከመሆኑ ጋር በተያያዘ ቁርኝት ይኖራቸዋል። እንዲሁም ደግሞ ክለቡ በአርሰናል ምቾት ተሰምቶት ጥሩ ግልጋሎት እንዲሰጥ ለማድረግ ሚኬል አርቴታ ያግዟል ቢባልም ተጫዋቹ ግን በፍጹም አዲስ ፈተና ለመጋፈጥ ፈቃደኛ አይደለም። ከዛ አንጻር አሁን በዚህ ተጫዋች ላይ ተስፋ የቆረጠ ነው የሚመስለው አሁን ባለው ወቅት ሁኔታ። ያ ደግሞ ይበልጥ ማነው ማንቸስተር ዩናይትዶችን ወደ ጨዋታው ይህን ዝውውር ለማከናወን ተጫዋቹን ለማስፈረም በሚደረገው ጥረት ላይ እንዲንቀሳቀሱ መንገድ ከፍቶላቸዋል። ከዛ አንጻር ተጫዋቹን አሳምኖ ወደ ሌሎች ክለቦች እንዲያቀና ማድረግ ለየትኛውም ክለብ ትልቁ ፈተና ነው፣ ዩናይትድን ጨምሮ ማለት ነውና ያን ነገር ያሳኩታል የሚለው በቀሪ የዝውውር መስኮት ላይ የሚጠበቅ ይሆናል። ከኡጋርቴ ይልቅ ግን ዙቢሜንዲን እንዲሁ አማራጭ በማድረግ ወይም ደግሞ ይህን ተጫዋች ቅድሚያ ሰጥተው ለማስፈረም ጥረት እንደሚያደርጉ ነው የጊቭሚ ስፖርት መረጃ በግልጽ የሚያመላክተው ማለት ነው። ከዛ ውጪ የቱርኩ ክለብ ትራብዞን ስፖር በተለይ ደግሞ በስቴቨን ሳቪችን በተለይ ረዥም ጊዜ ግልጋሎት የሰጠውን የአትሌቲኮ ማድሪድ ተከላካይ ስፍራ ተጫዋችን ለማስፈረም ከስምምነት ላይ ደርሰዋል ማለት ነው። በተለይ ደግሞ በተጫዋቹ በጣም ከረዥም ጊዜ ማለት ነው ለዲዬጎ ሲሜዮኔ ግልጋሎት ከሰጡ የተከላካይ መስመር ተጫዋቾች መካከል ስሙ በዋናነት ይጠቀሳል። በ mutual agreement ወይም ደግሞ በጋራ ስምምነት ከአትሌቲኮ ማድሪድ ጋር መለያየቱ አይዘነጋም። ስቴቨን ሳቪች ረዥም ግልጋሎት በተለይ ከዲዬጎ ጎዲን በኋላ ረጅም ግልጋሎትን በተከላካይ መስመር ላይ ለዲዬጎ ሲሞኒ ቡድን ከሰጡ ተጫዋቾች መካከል ስቴቨን ሳቪች በዋናነት ስሙ ይነሳል። በተለይ ደግሞ ኮንትራቱን አጠናቆ ነው ከክለቡ ጋር የሚለያየው በነጻ ዝውውር ማለት ነው። ስለዚህ ስሙ ከተለያዩ ክለቦች ጋር ሲያዝ ቆይቷል። አሁንም ቢሆን ያለውን አቅም በአውሮፓ ላይ ወይም ደግሞ አውሮፓ ውስጥ በሚገኝ አንድ ክለብ መስጠት እንደሚችል ሲናገርም ወይም ደግሞ አቅም እንዳለው አሁንም ሲገልጽ መቆየቱ አይዘነጋም። አሁን ታዲያ ከትራብዞን ስፖር ጋር እንዲሁ ከስምምነት ላይ ስለመድረሱ መረጃዎች በስፋት የጠቆሙበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ ኬቪን ዲብሮይነ በቀጣይ ውድድር ዘመን ላይ እኛ ጋር ይቆያል ወይም ደግሞ በፕሪሚየር ሊጉ ኬቪን ዲብሮይነ እርግጠኛ በሆነ መልኩ ትመለከቱታላችሁ ሲል ፔፕ ጋርዲዮላ እንዲሁ ተሰምቷል። ግልጽ በሆነ መልኩ ተጫዋቹ በስፋት ከማንቸስተር ሲቲ ጋር ይለያያል የሚሉ መረጃዎች ናቸው እየወጡ የሚገኙት። ተጫዋቹ ከአንደበቱ ራሱ አልተደበቀም። በተለይ ደግሞ ተጫዋቾች በእድሜያቸው ከፍ ሲል ወደ ሳውዲ ፕሮ ሊግ፣ ወደ ሌሎች ገንዘብ ወደሚያገኙበት አቅጣጫ ቢሄዱ ምንም ክፋት የለውም የሚል ሀሳብ ሰንዝሮ እንደነበር አይዘነጋም። ከራሱ አንደበት እንደዚህ አይነት ነገር ከመነጨ፣ ተደጋጋሚ በሆነ መልኩ የ UFC ፍልሚያዎችን ሳይቀር በአምባሳደርነት ሲቲን እየወከለ ማለት ነው ሲገኝም ተመልክተነዋል እና ከሳውዲ ጋር ያለው ቁርኝት መልካም ከመሆኑ ጋር በተያያዘ ተጫዋቹ ወደ ሳውዲ ፕሮ ሊግ የማቅናት እድሉ ሰፊ ነው የሚሉ መረጃዎች በስፋት እየወጡ እንደነበር አይዘነጋም። በተለይ ደግሞ አልኢቲያድ ከፍተኛ ገንዘብ አቅርቦ ተጫዋቹ ለማስፈረም ጥረት አድርጓል። ግን ደግሞ በተለይ ከተጫዋቹም ጋር በግል ጥቅማ ጥቅም ተስማምቶ ጨርሶ ነበር ይህ ክለብ። ቢሆንም ግን ክለቡ መንገዱ ላይ ቆሟል። በተለይ ደግሞ ኬቪን ዲብሮይነ ወደ ሳውዲ አሁን አያቀናም የሚል ሀሳብ እንዲሁ ሰንዝሯል ፔፕ ጋርዲዮላ በአጭሩ ማለት ነውና አይ አያቀናም የሚል ሀሳብ ነው የሰነዘረው። ይህ ማለት በቀጣይ ጊዜ ሊያቀና ይችላል የሚል ሀሳብ በውስጡ የተካተተበት ነው ሲሉ ስፖርት ተንታኞች ሀሳብ እየሰነዘሩበት ይገኛሉ። አሁን አልኢቲያድ በተለይ ደግሞ ይህም ቤልጅማዊ ኮከብ ድንቅ የአማካይ መስመር ተጫዋች ማለት ነው በቀጣይ ውድድር ዘመንም ትልቅ ግልጋሎት ይሰጣል ተብሎ ነው የሚገመተው ለማንቸስተር ሲቲ። በተለይ ደግሞ ለተከታታይ አምስተኛ ጊዜ እንግሊዝ ፕሪሚየር ሊግ ለማሳካት ከፍተኛ ጥረት የሚያደርጉ ከሆነ የዚህ ተጫዋች ሚና አይተኬ ነው፣ ምንም ጥያቄና መልስ የለውም። ብዙ ግልጋሎት ረዥም ጊዜ ለማንቸስተር ሲቲ ከተጫወተና በርካታ ክብሮችን የሚያሳካ ተጫዋች እንደሆነ አይዘነጋም። አሁን ግን ወደ ሳውዲ የማቅናት እድሉ ሰፊ ነው የሚሉ መረጃዎች በጣም በስፋት ሲጋሩ እንደነበሩ አይዘነጋም። በቀጣይ ዓመት ግን በሲቲ ቤት ትመለከቱታላችሁ፣ ሲቲን አይለቅም ሲል ፔፕ ጋርዲዮላ ማረጋገጫ የሰጠበት ሂደት እንዳለ መመልከት ይቻላል ማለት ነው። ዛሬ ያዝላችሁ ስፖርት።